እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን በጣም ቆንጆ ምግብ እንሰራለን። እዚህ ጋር የበግ ስጋ አለኝ፣ ነጭ ሽንኩርት ትንሽ አለኝ፣ ሽንኩርት አለኝ፣ ድንች፣ እንቁላል፣ ቲማቲም፣ እነዚህ አረንጓዴ፣ ቢጫ፣ ቀይ ቃሪያዎች አሉን። ዘይትና ቅመሞች ማጣፈጫዎች ይኖሩናል። እንዴት እንግዲህ ተመጣጣኝና ቆንጆ እንደሚሆን ገምቱት። እንቁላሉ፣ ስጋው፣ አትክልቱ፣ ድንቹ ከፕሮቲኑም ከቫይታሚኑም ከካርቦሃይድሬቱም የተመጣጠነ ቆንጆ ነገር አብረን እንሰራለን። አብራችሁን ቆዩ። ዛሬ ወደ እኔ ስትመጡ የመጀመሪያችሁ ቀን የሆነ subscribe እያደረጋችሁ የደወሉን ምልክት እየተጫናችሁ ቤተሰብ ሁኑ። እንደዚሁ ቆንጆ ቆንጆ ቪዲዮዎች እንዲደርሷችሁ። አሁን ስጋውን እንከትፍና እየጠበስን ሌላውን ደግሞ ከታትፋለሁ ማለት ነው። እኔ ከታትፌ እመለሳለሁ። መልካም ቆይታ። እንደዚህ ሳሳ ሳሳና ረዘም ያለ ቢሆን ጥሩ ነው። ያው ስጋውን እንደዚህ ቆንጆ አድርጌ ከትፍ ያለው እዚህ ጋር አሁን ይሄንን እንጠብሰዋለን። ስጋውን እንደዚህ በራሱ መረቅ ምጥጥ እስከሚያደርግ ድረስ ብስል እናደርገዋለን። ሌላ ስራችንን እየሰራን እዚህ ጋር ድንቼን ጽድትድት አድርጌ ልጬ አምጥቻለሁ። አሁን እፈቀፍቀዋለሁ። እንደዚህ ፍቅፍቅ አደርገዋለሁ ማለት ነው። እዩት፣ ውሃውን አሁን ምጥጥ አድርጓል። በጣም ጥቁር እንዳይል ትንሽ ዘይት እናረግበትና አሁንም ትንሽ golden የሆነ ነገር እስከሚያመጣ፣ ደረቅ የማለት ባህሪ እስከሚያመጣ እጠብሰዋለሁ ማለት ነው። ትንሽ ጨው እና ቁንዶ በርበሬ፣ አሁን እዚህ ጋር መጥበሻችን ጋል ሲል እዚህ ጋር ድንቹን ፈቅፍቅ ያለው መጥበሻው ጋል ሲልልን ትንሽ ዘይት። አሁን እዚህ ጋር ይሄ መጥበሻችሁ oven የሚገባ መሆን አለበት። አንዳንድ መጥበሻዎች ይሄኛው ፕላስቲክ ከሆነ oven ሲገባ ስለሚቃጠልብን ይህንን ድንቹን እጨምረዋለሁኝ። ዝም ብዬ እተወውና አልፎ አልፎ እየመጣሁኝ እየገለበጥኩት golden እስከሚሆን፣ በደንብ golden brown እስከሚሆን በደንብ እንጠብሰዋለን። ያው ጥሬ ድንች ስለሆነ እንደምታዩት ይበቃዋል። በቃ ጋር ሽንኩርቱን እንደዚህ ከትፌዋለሁ። እዚህ ጋር ቃሪያ ነው ይሄ አረንጓዴ፣ ቢጫው፣ ቀይ ቃሪያ ማለት ነው። እዚህ ጋር ቲማቲም አለ። ድንቻችን በደንብ ከበሰለ በኋላ እንጨምረዋለን ማለት ነው። መሀሉንም ከፈት ከፈት እንደዚህ እንደ ቂጣ የሆነውን ነገር ሳሳ እናደርገው፣ ከፈት ከፈት ውስጡ እንዲበስል። እዩት። እኔ እየገለበጥኩ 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 አበሰልኩት ማለት ነው። እንደዚህ እየገለበጥኩ መሀሉን እንደዚህ እየፈረፈርኩኝ እዩት። አሁን እንደዚህ ከሆነ፣ በደንብ ጥብስ ካለ ወደ ጎን እንደዚህ እናደርገውና እዚሁ ጋር ወደ ጎን እናደርገውና ይሄኛውን እናበስላለን። ይሄኛው በጣም ብዙ እንደዛ እንጠብሰውም፣ ያው ብቻቸውንም እንደ ሰላጣ የሚበሉ አይደሉ። ነጭ ሽንኩርት እዚህ ጋር አለኝ። እሱንም አብረን ጠብሰዋለን። ኃይሉን ያው ጨመር አድርገን ነው አሁንም። እዚህ ጋር ቁንዶ በርበሬ አለኝ። ድንቹም ላይ እናደርጋለን። ያው አሁን ስለምንቀላቅለው ትንሽ ጨው ጨምራለሁ። ጥብሱም ስላለው በጥንቃቄ። ከዛ እንቀላቅለዋለን። እኔ ትንሽ አንዴ ስለምገለብጠው ቀላቅዬ ከሙን፣ ከሙንና እዚህ ጋር የ vegetable ቅመም አለኝ፣ Perfect Pinch የሚል፣ እሱን ትንሽ፣ የምትፈልጉትን ቅመም ጨምሩ፣ ችግር የለውም። አሁን አትክልቶቻችን በጣም ደግሞ እንዳይበስሉብን የሰራነው የጠበስነው ስጋ አለን እዚህ። አሁን እሳቱን እቀንሰዋለሁ። እስካሁን ቲማቲሙም ስላለ ኃይል ነበረው እንዲበስልልኝ ቶሎ። አሁን ቲማቲም እንትኑን እሳታችንን እንቀንሳለን። በደንብ ይሄንን እኩል ከዳር እስከ ዳር አዳርሰን፣ አንድ ቦታ ብዙ አንድ ቦታ ትንሽ እንዳይሆን፣ ሳይበዛ ትንሽ cheese፣ ሳይበዛ። እዚች ጋ ትንሽ እንደዚህ ከፈት ከፈት አድርጌ ቅድም መጀመሪያ ያሳየኋችሁ እንቁላል አለ። ይቺ እንቁላል አይታወቅም፣ ምናልባት ጤነኛ ባይሆን ሁሉንም ነገር እንዳያበላሽ እንደዚህ እናደርግና እንቁላሏ ላይ ትንሽ፣ በጣም ትንሽ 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 አያት ጨው እና ቁንዶ በርበሬ።
መተውም ይቻላል። አቀላቅላችሁ ያው በኋላ ስለምትበሉት ትንሽ እንደዚህ ጨውና ቁንዶ በርበሬ እናደርጋለን። አሁን ይሄን እሳት እናጠፋና oven ውስጥ አስገብተን ደግሞ አውጥቼ ደግሞ እናየዋለን ማለት ነው። ይሄው ይሄንን ይመስላል። በጣም ቆንጆ ተመጣጣኝ የሆነ ሲያዩት ደስ የሚል። አሁን ደግሞ የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። የምትወዱት ከሆነ like እያደረጋችሁ share እያደረጋችሁ ውጡ። ቻው።